Hello፣ ጤና ይስጥልን።
Hello።
ዶክተር እንደምን ዋሉ?
እግዚአብሔር ይመስገን ሰላም ነው።
እስኪ ለተከበሩ አድማጮቻችን ስሞትንና ከየት እንደተገኙ በአጭሩ ቢያስተዋውቁልን።
በጣም አመሰግናለሁ። እሸቱ ከበደ እባላለሁ። የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር።
በጣም እናመሰግናለን። እንግዲህ በቅርቡ የኦንላይን ፈተና ለ12ኛ ክፍሎች ሊካሄድ እንደሆነ እየተሰማ ነውና እንደው አጠቃላይ ስለ ፈተናው ሂደትና ጠቅላላ ያለ ነገር እስኪ እንደ መግቢያ አያይዘው ቢነግሩን።
መልካም። ያው ዘንድሮ የምንሰጠው ፈተና በበይነ መረብ ወይም በኦንላይን እና እንደዚሁም ደግሞ በወረቀት በተለምዶ በሚብለው በሁለቱም የምንሰጥ ይሆናል። ስለዚህ በወረቀት የሚሰጠውና በኦንላይን የሚሰጠው ፈተና ተቀራራቢ ወይም አንድ አይነት ፈተና ሁኔታ ያለበት ሲሆን ተፈታኞች መሰረታዊ ልዩነታቸው በወረቀትና በኮምፒውተር የመፈተን ጉዳይ ይሆናል ማለት ነው። በኮምፒውተር ወይም በኦንላይን የሚፈተኑት ተፈታኞች ፈተናቸውን በሚፈተኑበት ሰዓት ላይ በየኦንላይን ፈተና የሚገለገሉባቸው ኮምፒውተሮች ባሉባቸው ቦታዎች ላይ እየሄዱ ማታ ማታ ግን ቤተሰቦቻቸው ጋር በመሆን የሚፈተኑ ነው የሚሆኑት ማለት ነው። ሌሎቹ ግን በወረቀት የሚፈተኑቱ በዩኒቨርሲቲዎች ውስጥ አምናቸውና በተለመደው አግባብ በዩኒቨርሲቲዎች ውስጥ የሚፈተኑ ይሆናል ማለት ነው።
በጣም ጥሩ ነው። ምናልባት እንደው የትኞቹ ቦታዎች አካባቢ በስፋት የዚህ አዲሱ የኦንላይን ፈተና ይካሄዳል? ያው አዲስ እንደመሆኑ ማለት ነው በልምድ።
የኦንላይን ፈተና በሁሉም ክልሎች የሚሰጥ ይሆናል። የማይሰጥባቸው ክልሎች የሉም። የመጀመሪያው ለዚሁ የተዘጋጁ ኮምፒውተሮች ባሉባቸው ትምህርት ቤቶች ሁሉና የቀሩቱ ደግሞ ዩኒቨርሲቲዎቻችን ባሉባቸው ከተሞች፣ ዩኒቨርሲቲዎችና ዩኒቨርሲቲ ካምፓሶች ባሉባቸው ከተሞች ሁሉ ላይ በመላ ሀገሪቱ የሚሰጥ ይሆናል። በዘንድሮ ዓመት ግን ያሉን የኮምፒውተሮች ብዛት በቁጥር ውስን በመሆናቸው የምንፈትናቸው ልጆች ግን በቁጥር የተወሰኑ የሚሆኑ ይሆናል ማለት ነው። ወይም ባሉን ኮምፒውተሮች ልክ ይሆናል።
ተያያዥ ግን ምናልባት የሚታዩ ወይም ሊታዩ ይችላሉ ተብሎ የሚታሰቡ ስጋቶች ይኖራሉ። ለምሳሌ ኦንላይን እንደመሆኑ የዚህ የሳይበር ደህንነት፣ cyber security ጉዳይ አንድ ጥያቄ ሊሆን ይችላል እና በዛ ደረጃስ ምን ምን ጉዳዮች አሉ?
ተያያዥ ስጋቶች የተወሰኑ ናቸው። አንድ አምስት ይኖራሉ። አንዱ ሳይበር ስጋት አንዱ ስጋት ነው። ነገር ግን ለዚህ የሚሆን አቅሙም ይህን ለመከላከል የሚያስችል አደረጃጀትና አሰራር መሳሪያውም ካላቸው ተቋማት ጋር እና ባለሙያዎች ጋር አብረን እየሰራን ስለሆነ ይሄ ብዙም የሚያሰጋ አይሆንም። ሁለተኛው እንደ ስጋት የሚነሳው ተፈታኞችና ፈተናውን የሚመሩ ወይም የሚያስተባብሩ ወይም የሚያመቻቹ ሰዎች computer literacy ወይም የኮምፒውተር እውቀት ካለመኖር ጋር ሊነሳ ይችላል የሚል ሀሳቦች ተደጋግሞ ይነሳሉ። ይሄ እንግዲህ የሚፈታው ደጋግሞ በመለማመድ ነው። አሁን almost ሳምንት አልፎታል ተማሪዎች መለማመድ ከጀመሩ። አሁን መጥቶ ሰኔ 30 እስኪያልቅ ድረስ እንግዲህ ከዛሬ በኋላ እንኳን ብትል ከ40 ቀን በላይ አለ። በየቀኑ የተለቀቀ ነው። ስለዚህ ደጋግሞ መለማመድ ያስፈልጋል ማለት ነው። ምክንያቱም ደጋግመህ ስትለማመድ confidence develop ታደርጋለህ። ይህም በፈተና ወቅት ላይ digitally ወይም ኮምፒውተሩን ከመጠቀም ጋር ያለህን ክፍተት የሚፈታ ይሆናል። አጠቃቀሙ በጣም ቀላልና ግልጽ ስለሆነ ቪዲዮም ጽሁፍም ስለለቀቅን ያንን ተከትሎ በቀላሉ የሚያልቅ ነው። አንድ ስራ ብቻ ነው ያለችው። Username፣ የተማሪውን registration ID እና password ማስገባት ብቻ ነው። እዛ ጋር login username ጋር ያላቸውን ተማሪ ID ያስገባሉ። Password ያኔ የመጀመሪያ ላይ ቀየሯታለች። ቀላል ነው የሚያስታውሱትን ለሌላ ሰው ደግሞ ማይሰጡትን ያደርጋሉ። ስለዚህ እቺ ስራ ብቻ ናት ያለ። እንደገቡ ፈተናውን ነው የሚያገኙት። ፈተናውን ሲከፍቱ back እና next የሚል አለ። ስለዚህ previous እና next የሚለውን ወደፊትና ወደኋላ እያሉ ማየት ነው። ፈለጉ ወደ ፈለጉ 80 ጥያቄ ቢኖር አንደኛ ሰርቶ ወደ 80ኛ፣ 80ኛ ሰርቶ ወደ 40ኛ፣ 46ኛ፣ 30ኛ እያሉ መስራት ይችላሉ። ምንም በጣም flexible የሆነ እና ቀለል ያለ ፌስቡክን ዋትሳፕን እንደመጠቀም ወይም ከዛ በታች የቀለለ ነው የሚል ነገር አለ። ሌላኛው ሊነሳ ያለው የቴሌኮሙኒኬሽን ጋር ተያይዞ ያለው የ connectivity issue ነው። እሱን ደግሞ ከቴሌኮሙኒኬሽንና ከሚመለከታቸው ጋር ሆነን ለመፍታት ጥረት እያደረግን ነው። ሌላው ከኃይል መቆራረጥ ጋር ይነሳል። እሱን ደግሞ ከትምህርት ቤቶችና ከሚመለከታቸው ጋር በመኖር ጀኔሬተር እና መሰል backup ኦችን የመያዝ ጉዳይ ነው። ቀጥሎ ደግሞ ምናልባትም ይሄን ድጋፍ የሚሰጡ በቂ ልምዱም እውቀቱ ያላቸው ሰዎች ላይገኙ ይችላሉ ነው። እሱን ደግሞ የአሰልጣኞች ስልጠና ሰጥተን በየክልሉ በየትምህርት ቤቱ ድረስ እያደረጉ ያሉ በርካታ ሰዎች አሉ። እኛ ደረጃ ላይ ራሱ ወደ 160 የሚጠጉ ሰዎችን አሰልጥነናል። እነዛ በክልል ደረጃ፣ በወረዳ፣ በዞን፣ በትምህርት ቤት ደረጃ እያሰለጠኑ ደጋግሞ ደግሞ እየሞከሩ ያሉበት ሁኔታዎች አሉ። እነዚህ ናቸው መሰረታዊ ስጋት ተብሎ የሚቀርቡት። ሁሉንም ግን ከክልል ከከተማ አስተዳደር ትምህርት አመራር ጋር እየተመካከርን እየፈተን እንገኛለን።
በጣም ጥሩ ነው። ምናልባት ከተማሪዎች ምን ይጠበቃል? ቤተሰቦችስ ምን ቢያደርጉ በዛው አያይዘው ቢነግሩን።
መልካም ነው። ወደፊት የወረቀት ፈተናው እየቀረ የበይነ መረብ ፈተናው ነው እየሆነ የሚሄደው። ይሄን መረዳት ያስፈልጋል። ሁለተኛው ደግሞ በበየነ መረብና በወረቀት ወይም በኮምፒውተርና በወረቀት ላይ መፈተን ምንም መሰረታዊ የሆነ ልዩነት የሌለው፣ እንደውም በኮምፒውተር በሚፈተኑበት ሰዓት ላይ ለአጠቃቀምም ለፈተናውን ለመፈተንም የተሻለ ሁኔታ የሚፈጥርበት እድል ነው ያለው። ዘላቂ መፍትሄውም የሚሆነው አሁን ባለን በተማሪዎች ብዛት እና ወደፊትም ከምንከተለው የምዘና ሂደት አንጻር በበየነ መረብ ፈተና መስጠት ስለሆነ ይህንን በመገንዘብ ወላጆችም ተማሪዎችም ለዚህ ተባባሪ መሆን ማገዝ ያስፈልጋል ማለት ነው። ተማሪዎች ዩኒቨርሲቲዎች ውስጥ ወይም ትምህርት ቤቶች ውስጥ በተዘጋጁ ኮምፒውተሮች ላይ የሚፈተኑ መሆኑ እንደተጠበቀ ሆኖ አንዳንድ የግል ትምህርት ቤቶች ተማሪዎች በግላቸው ያላቸውን ኮምፒውተር ቀድመው ለትምህርት ቤቶቹ ሰጥተው ኮምፒውተሮቹ ከምንም ነገር ነጻ መሆናቸው ተረጋግጦና ተፈትሸው ለዚህ ለፈተና ብቻ የሚያገለግል ሶፍትዌር ተጭኖባቸው የሚወስዱበት ሁኔታም ጭምር አንዳንድ ቦታ ላይ እንዲኖር ወላጆች ትምህርት ቤት ላይ ያለው የትምህርት አመራርና ተማሪዎች ጋር ተመካክሮ ያደረጉበት ሁኔታ አለ። ይህንን የምንደግፈው ይሆናል። በግድ ግን የግድ ተማሪዎች ለዚህ ስራ ተብሎ ኮምፒውተር ወይም ለዚህ ፈተና የሚያስፈልግ ነገር እንዲያቀርቡ የሚገደዱበት የተለየ ሁኔታ የለም። እንደዚህም እንዲሆን የወረደ ነገር የለም ማለት ነው። ፈተና እንደመሆኑ መጠን አስፈላጊውን ዝግጅት ቀድሞ መዘጋጀት፣ ከዛ ያለፈውን ደግሞ የግል ጥረት ማድረግ ነው። ኩረጃ ጋር ተያይዞ፣ ስርቆት ጋር ተያይዞ ነው ያሉ ነገሮች በወረቀት ላይ ባለውም ይሁን በበይነ መረብ ላይ በሳይበር በኩል እንዳይፈጠር ተገቢውን ጥንቃቄና ተገቢውን ስራ ሁሉ ከሚመለከታቸው ጋር ሆነን እየሰራን ያለን መሆኑንም በዚሁ ለማሳወቅ እፈልጋለሁ። የትምህርት ቤተሰብ በሙሉ ፈተና ስርቆትና ኩረጃ ኢፍትሐዊነትን በማስፈን ለትምህርት ለመማር ለመመራመር ያለውን ተነሳሽነትን በመጉዳት ለነገ የተሻሉ ሐኪሞች፣ የተሻሉ የፍትህ አካላት እንደዚሁም የተሻሉ ኢንጂነሮች እና መሰል ባለሙያዎች እንዳይኖሩ የሚያደርግ በመሆኑ ይህንን በጋራ እንከላከል እላለሁ። በጣም አመሰግናለሁ።
በጣም ጥሩ ነው። እንግዲህ ምናልባት ከተማሪዎች፣ ከቤተሰቦች፣ ከሌላው ማህበረሰብ የሚነሱ ጥያቄዎች ካሉ ወደፊት ደግመን እናገኘታለን። ለአሁኑ ግን የመጨረሻ የሚያስተላልፉልን መልእክት ካለ እሱን ተቀብለን አመስግነን እንሰነባበት።
በጣም አመሰግናለሁ። ያው ፈተና የአንድ ምዕራፍ መቋጫና የሌላ ምዕራፍ መጀመሪያ እንደመሆኑ መጠን አንድ ልጅ 10 ምናምን ዓመት የለፋበት ነው። ቤተሰብም ያ ልጅ ያንን ሁሉ እንዲለፋ ብዙ ኢንቨስትሜንት፣ ብዙ ድካም ያለበት ስለሆነ ልጆቹ ውጤታማ እንዲሆኑ በማህበራዊ ሚዲያም ይሁን በተለያዩ ነገሮች የሚሰሩ ወይም የሚንቀሳቀሱ ሰዎች እነዚህን ተማሪዎች የበለጠ ውጤታማ እንዲሆኑ የሚደግፉ ስራዎች ላይ እንዲሰማሩ፣ እንዲያበረታቱ፣ እንዴት በዚህ በተለይ ጥናት እያጠኑ የቆዩበትን ማጠቃለያ ላይም ስለሚገኙ እነዚህ ማጠቃለያዎች ላይ እንዴት ይሆናሉ በሚሉ ጉዳዮች ላይ የሚመለከታቸው ሁሉ በዚህ ላይ ድርሻ አለን፣ እኔ አንድ ጠጠር አለችኝ የሚወረውረው የሚለው ላይ ቢያደርግ ልጆቹ ውጤታማ እንዲሆኑ ይደግፋል ማለት ነው። ተማሪዎቹም አሁን ዋናውን ጥናት የጨረሱበት ወቅት ስለሆነ የማጠቃለያ ልምምዶችን እያደረጉ ያሉበት ስለሆነ በተረጋጋ መንፈስ ሁሉም እየተፈተኑ የመጡበት አዲስ ነገር የለውም። በጣም እየተማሩ ያሉበት ዋና መጽሐፍ ወይም text book ላይ ያለ አይነት ፈተና text book ላይ የተማሩትን ይዘት የያዘ ፈተና እንደሚመጣ በመገንዘብ በዛ ልክ አላስፈላጊ የሆኑ ውጥረቶች፣ ጭንቀቶች ውስጥ ሳይገቡ ራስን ማስለመድ፣ ማለማመድ፣ አለመጨነቅ ያስፈልጋል። እኛም ደግሞ የቤተሰብ ኃላፊነት አደራ እንዳለብን ልጆቹም ደግሞ ወንድሞቻችን እህቶቻችን እንደሆኑ በመገንዘብ ከእነሱ ጋር የምንሰራና ውጤታማ እንዲሆኑ የምንችለውን ሁሉ የምንደግፍ እንደሆነ እንዲገነዘቡልን እንፈልጋለን። ደግሜ ደጋግሜ የምለው የፈተና ስርቆትንና ኩረጃን በጋራ እንከላከል እላለሁ። በጣም አመሰግናለሁ እድሉን ስለሰጣችሁን።
ከትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ እጅግ በጣም እናመሰግናለን። መልካም ቀን።
መልካም ጊዜ። እሺ።
የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ።